ሰላም ጤና ይስጥልን የተከበራችሁ የአዋጭ ወግ ቤተሰቦቻችን፣ የአዋጭ ወግ talk show ተጀምሯል። ዛሬ እንግዳ አድርገን ያቀረብንላችሁ አቶ ገረመው አማረ ይባላሉ። በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የስትራቴጂክ አመራርና የስራ ክፍል ኃላፊ ናቸው። እንግዲህ ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። አቶ ገረመው በቅድሚያ እንኳን ደህና መጡ። እንግዲህ ከእርስዎ በጣም ብዙ ነገር ተመልካቾቻችንም እኛም እንማራለን ብለን እንጠብቃለን። ለዛም ነው እንግዳ ያደረግነዎት። የመጀመሪያው ጥያቄ የሚሆነው እኛ እናውቅዎታለን፣ ግን ለተመልካች እስኪ አቶ ገረመው ማን ናቸው የሚለውን ግልጽ ያድርጉልን።
አመሰግናለሁ ለተሰጠኝ እድል እና እናንተም ስለጋበዛችሁኝ በዚህ talk show ላይ። ገረመው እንግዲህ ተወልዶ ያደገው እዚህ አዲስ አበባ ነው። ትውልድ ቦታዬ 70 ደረጃ አካባቢ ነው። ያደጉት ደግሞ 22 ነው። ትምህርቴን የጨረስኩት ምኒልክ አንደኛ ደረጃና ዳግማዊ ምኒልክ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት ላይ ነው። ለአንድ ዓመት ያህል አዲስ አበባ ዩኒቨርሲቲ join አድርጌያለሁ። ከዛ በኋላም ያው እንደ ማንኛውም በ1977 ዓ.ም. አካባቢ ለተለያዩ ዩኒቨርሲቲ ማን ነው የ high school ላጠናቀቁ ተማሪዎች የሚሰጠውን scholarship አማካኝነት አመልክቼ ወደ ቀድሞ ሶቪየት ህብረት፣ አሁን ደግሞ በቤላሩስ አካባቢ ባለ አንድ ትልቅ እድሜ ጠገብ በሆነ የ agriculture academy ውስጥ በ agriculture economics የሙያ መስክ ተመርቄያለሁ። ከዛም በኋላ ያው ለ7 ዓመት እዛ ከቆየሁ በኋላ ስመለስ እንደገና ያው ሀገሬን ለማገልገል የመጀመሪያን ስራ ሀ ብዬ የጀመርኩት ምስራቅ ጎጃም ውስጥ ነው። ምስራቅ ጎጃም በዛን ወቅት ላይ የተመረጠበት ሰፊ ምክንያትና reason ኦች ነበሩት። ምናልባት የሚያስፈልግም ከሆነ፣ ምክንያቱም ወቅቱ እኔ ስመጣ በ1984 ኢህአዴግ እንደገባ አካባቢ ነው እና ብዙ ጊዜ ከብሔር ከምን ስለሆነ ያው ቋንቋ የሚነገረው አማርኛም ስለነበረ ወደዛ አካባቢ ለመሄድ እዛ አካባቢ ላይ ነው እንግዲህ ስራዬን ሀ ብዬ የጀመርኩት በአንዲት ወረዳ ላይ። ወረዳ ላይ በመስራቴ በጣም ደስተኛ ነኝ። ስጀምርም የህብረት ስራ management ባለሙያ ሆኜ ስራዬን የጀመርኩት። Almost እስከ ጡረታም ከወጣሁበትና ከዛም በኋላ የማገለግለው በህብረት ስራ ውስጥ ነው። እዛ ምስራቅ ጎጃም ላይ ወደ 11 ዓመት ገደማ ካገለገልኩ በኋላ በቀጥታ ወደ አዲስ አበባ ላይ በዛን ወቅት ገጠር ልማት ሚኒስቴር የሚባል መስሪያ ቤት ተቋቁሞ ነበር። ለአንድ ዓመት እና ለአንድ ዓመት ተኩል ያህል እዛ ውስጥ ገብቼ አገልግያለሁ። በጡረታ እስከምወጣ ድረስ ደግሞ በፌዴራል ህብረት ስራ ኤጀንሲ፣ አሁን የኢትዮጵያ ህብረት ስራ ኮሚሽን ውስጥ ላለፉት 23 ማነው 23 አካባቢ ዓመታት ያገለገልኩበት ጊዜ ነኝ። እንግዲህ ጡረታ ከወጣ በኋላ እንግዲህ አዋጭን ነው join ያደረኩት። አዋጭ ደግሞ ያው እስካሁን ድረስ እያገለገልኩ የሚገኝበት ሁኔታዎች ነው ያለው። ይሄ ነው እንግዲህ የሚመስለው። ገረመው እንግዲህ የሁለት ልጆች አባትና ባለትዳር ነው።
መልካም እሺ። ያው እንግዲህ ራሻ ሄደው ተምረዋል። ከሀገር ውጭ ነው ያለው። እሱ ደግሞ አሁን ላይ ብዙ ሰው ወደ ውጭ መውጣትን ነው የሚፈልገው እንጂ ወደ ሀገር መመለስን ብዙዎች አይፈልጉም። እና እርስዎ እንዴት ወደዚህ ሊመጡ ቻሉ? ከዛስ ደግሞ ወደዚህ መምጣቱ አሁን ላሉበት ያደረገውን አስተዋጽኦስ ቢነግሩን።
አዎ፣ ራሻ ውስጥ ማለት የቀድሞ ሶቪየት ህብረት ስትማሪ ብዙ ነገሮች አሉ። ከዚህ ስንሄድ ለትምህርት ወደዛ ብዙ ጊዜ የሚባል ነገር አለ። በቃ ሄዳችሁ ዝም ብላችሁ ተቀምጣችሁ ኑ የሚባል ነገር። የኔ ደግሞ አንድ ሀሳብ አለ። ዝም ብሎ የሚቀመጥ ነገር የለም። ያኔ ህብረተሰቡ ካለው ጥላቻም ከምንም ያንን አገር ሊጠላ ወይም ደግሞ ሊወቅስ የሚችልባቸው ሁኔታዎች ይኖራሉ። ግን አንድ ሀገር ያደገው ዝም ብሎ አይደለም። ከኛ የበለጡ ናቸው። Scholarship ሲሰጡን ከኛ የተሻለ ነገር ይገኛል ተብሎ ነው። ስለዚህ ሲሄድ ያገኘሁት ነገር በተገላቢጦሽ ነው። በጣም ኃይለኛ ሰራተኞች ናቸው። በጣም መስራት አለብሽ። ትምህርትም ቢሆን ቀላል እንትን አያሳዩም። በጣም strong የሆነ ክትትል ያደርጋሉ። በየቀኑ ከአንቺ ጋር አይጠፉም። ለስራቸው ለአገራቸው ያለው ተቆርቋሪነት በጣም ደስ የሚል ነው እና ያ why not እኔስ አገሬ ብሄድ የበለጠ እሰራለሁ። መውጣት ይቻል ነበር ያኔ ወደ ምዕራቡ አገር ይቻል ነበር እና ያን ጠፍቶ ሄዶ ያው በስደት ዓለም የምትኖሪበት ሁኔታዎች ናቸው አሁንም የሚኖሩት፣ መኖር ይቻላል ነው። ግን ከዛ የተሻለ አገር ውስጥ ብታገለግል ግፋ ቢል ገጠር ውስጥ ነው የምትሰሪው፣ ከገጠር ደግሞ ማህበረሰቡን ማገልገል ትልቅ ስራ አስተዋጽኦ አለበት የሚል እምነትም ነበረኝ። በዛም ምክንያት ነው እንግዲህ ወደ ሀገሬ መመለስ አለብኝ ብለን እንድመለስ ሁኔታዎች የፈጠሩት።
መልካም። እሺ፣ እንግዲህ በጣም ብዙ የስራ ልምድ ነው ያለዎት። ቅድም እንዳጫወቱን በጣም ብዙ መስሪያ ቤት ተቀላቅለው ሰርተዋልና ህብረት ስራን እንዴት መረጡ? እርስዎ እንዴት ወደ ህብረት ስራ ገቡ? ምክንያቶት ምን ነበረ?
ያው ስትቀጠሪ ወቅቱ ስራ ማግኘቱንና ስራ መምረጡም ሁኔታዎች የሉም። በእኔ ስቀጠር ምደባም ስለነበረ በዛ በምንመደብበት ወቅት ትልቁ part ያው በ agricultural economics የተመረቁ ባለሙያዎች ሊገቡ የሚችሉበት area የዚህ የ cooperative part ነው፣ ወይም አለዛ ደግሞ extension ባለሙያ ሆኖ መስራት ነው እኛ። ስለዚህ ያኔ ስመደብም ህብረት ስራን ስቀላቅለው እኔ ምንም የማውቀው ነገር የለም። ምናልባት ትምህርት ቤትም ስንማር እዛ አካባቢ ላይ ስለ ህብረት ስራ ብዙም የምታውቂውና የተወራበት ሁኔታዎች አልነበሩም። ግን ያው ስራው ስትመደቢ የህብረት ስራ ስለሆነ በማንኛውም በተሰጠኝ የሙያ መስክ ላይ ማገልገል አለብኝ የሚል ሙሉ እምነት ነበረኝ እና ስለዚህ ህብረት ስራ የሚባለውን ነገር ለማገልገልም ሀብዬ ስጀምርም ከወደቁ ከደከሙ ህብረት ስራ ማህበራት ናቸው። ያኔ ጦርነቱ በነበረበት ወቅት ላይ አንዳንዱ ፈርሷል፣ አንዳንዱ ተዘግቷል፣ አንዳንዱ በጥሩ ደረጃ ላይ ያልሆነ ሰነዳቸው ሁሉ የጠፉ ናቸው እና እነሱን የማደራጀት፣ የማጠናከር፣ የመስራት ስለነበረ ሀ ብለን የተጀመረው እንግዲህ በዚህ ሁኔታ ውስጥ ናቸው። እንግዲህ እኔ የተጀመረው ከነዛ ከወደቁ ደካማ ከሆኑ ህብረት ስራ ማህበራት ናቸው። So ምንድን ማድረግ አለብሽ? ማንበብ፣ ማየት እና እዛ ካሉም ደግሞ ካሉ ከስራ ባልደረቦች ጋር የመማር ሁኔታዎች ናቸው እና እነዛ እንትኖች ወደዚህ እንድገባ አደረጉ። በኋላ ሳይንሱንም ሁኔታዎቹንም ስረዳና ህብረት ስራ ማህበራት ሊሰጠው የሚችለውን ጠቀሜታ፣ ኢኮኖሚያዊና ማህበራዊ ጠቀሜታዎችን ስታወቅ ያ ለእኔ ትልቅ መሰረት ጥሎልኛል። ሀብሎም የተጀመረው በዛ ሂደት ውስጥ ነው እና ብዙ ህብረት ስራ ማህበራትን እንግዲህ ከዛ በኋላ እኔም ያደራጀኋቸው ያጠናክሯቸው አሉ። እነዛ ህብረት ስራ ማህበራት ዛሬ ጥሩ አገልግሎት እየሰጡ የሚገኙበት ሁኔታዎች ናቸው። መልካም ነገርም ታሳልፍበታለሽ፣ ህብረት ስራ ማህበራትም ደስ የሚልም ነገርም ታይበታለሽ እና እኔ ህብረት ስራ ማህበራትን ስመርጠው በዚህ ሁኔታ ነው። ግን አሁን ሳይ ትክክል ነኝ፣ በትክክለኛ መንገድ ውስጥ ነበረ ማገለግለው። ህብረተሰብን ማገልገል ማለት ትልቅ የመንፈስ እርካታ የሚሰጥበት area ነው እና በዛ area ውስጥ ደግሞ መሳተፍና ማገልገል ከቻልሽ ብዙ ህዝቦችን ወይም ብዙ ማህበረሰቡን ጠቅመሻል ማለት ነው። ያ ምናልባት ለእኔ ጥሩ ለውጥ፣ ጥሩ ስራዎች ፈጥሮልኛልና ለእኔ ትልቅ ህይወትና ትልቅ ተሞክሮ ነው። ብዙ ባለሙያዎችን በህብረት ስራ ማህበራት በማሰልጠን ወይም ደግሞ ስልጠና እንዲያገኙ በማድረግ ትልቅ አስተዋጽኦ አድርጌያለሁ። ሰፊ የሆነ አገር አቀፍ የሆነ የስልጠና ፕሮግራሞችን ስንመራም ስለነበረ በብዙ area ዎች ላይ ያ ነገሮች ጠቅሞኛልና ይሄ ለእኔ ጥሩ interest አሳድሯል። So አሁን ስለ ህብረት ስራ ሲነሳም ያመኛልም ደስ ይለኛል።
ለምን ያሞታል? ለምን እሱን ቢያጋሩ።
ህብረት ስራ መቼም ሁሉንም ኢኮኖሚ ይፈታል ተብሎ አይታሰብም። ግን እሱ የሚፈታቸው ብዙ ነገሮች አሉ። ብዙ ችግሮች ባሉበት ሀገር ውስጥ የህብረት ስራ መኖር የነዚያ ችግሮች መፍቻ እንትኖች ናቸው። እኛ እንግዲህ የምንሄድበት የፖሊሲ አያያዝና አካሄዳችን ትክክለኛ አልነበረም። ምክንያቱም ከኃይለሥላሴ የነበሩ ህብረት ስራ ማህበራት ናቸው በነፃነት ሲያገለግሉ የነበሩት። በደርግ የመጡት እና በኋላም ኢህአዴግ የያዛቸውና የተደራጁ ህብረት ስራ ማህበራት አብዛኛው መንግስት ለራሱ ሀሳብ ለራሱ የሚጠቅማቸው ናቸውና የአባላት ተሳትፎ ብዙም አልነበረም። በጣም strong የሆነ የአባላት ተሳትፎ ባለባቸው ህብረት ስራ ማህበራት ላይ ሰፊ ለውጥ ታይበታለሽ። ጣልቃ ገብነቱ በሌለበት area ዎች ላይ ብዙ ታያለሽ። ስለዚህ እነዚህ እንትኖች መከናወን ያለባቸው ስራዎች ባለመኖራቸው ያው ህብረት ስራ ማህበራቱም እንደደከሙ፣ ያው አቅማቸው እንዳነሰ፣ አሁንም ባለው የማህበረሰቡ አስተሳሰብና እይታ ጥሩ ያልሆነ መሆኑ አንዱ የሚያምሽ area ነው። ምክንያቱም እድርና እቁብ strong በሆኑበትና በራሳቸው በአባላቸው የሚመሩበት ሁኔታዎች ሲታይ ህብረት ስራ ማህበራት ከዛ በተሻለ ሁኔታ መሄድ ይችሉ ነበረ። ያ አልተደረገም የሚል እምነት ስላለን ነው። ለዚህ ነው አንዱ የሚያምሽ part። የሚያስደስትሽ ደግሞ part ምንም ይሁን ምንም ህብረት ስራ ማህበራቱ ባላቸው አቅም ዝቅተኛ ደረጃ ላይ ሆነው ቢሰሩም ስንቱን ማህበረሰብ ለውጠዋል። የስንቱን ማህበረሰብ ችግር ፈጥተዋል። ዛሬ እነሱ ባይኖሩ ኖሮ ከተማ ላይ የሚኖረው ኑሮ ውድነት ማንም ሰው መናገር አይችልም። ዛሬ የገንዘብ ቁጠባና ብድር ህብረት ስራ ባይኖሩ ኖሮ ብዙ ሰዎች የቤት ባለቤት፣ የንብረት የሀብት ባለቤት ሊሆኑ አይችሉም ነበር። እነዚህም በጣም የሰሩበት ሁኔታዎች ናቸው ህብረት ስራ ማህበራት።
90 እና እስከ 95% ኡን የገጠሩን የግብዓት አቅርቦት የሚያከናውኑት ህብረት ስራ ማህበራት ምንም ደካማ ቢሆኑ በዚህ ደግሞ ይህን ጠቀሜታ በመስጠታቸው በጣም ያስደስተኛል። እነዚህ ትልቅ ስራዎችን ግን አጠናክሮ ቢሄዱ ደግሞ በጣም ማድረግ ይችላሉ። ምክንያቱም ህብረት ስራ ማህበራት ሀብታም አባላት ይፈጥራሉ። ምክንያቱም ሀብታም አባላት ደግሞ ከፈጠሩ ደግሞ ሀብታም ህብረት ስራ ማህበራት ይፈጠራሉ። ይሄ እንግዲህ አዋጭ ላይ የምታየው ነገር ይሄን ነው የሚያሳየው። ስለዚህ አባላት ሀብታም እንዲሆኑ ማድረግ መስራት ትልቅ ስራ ነበር። ያ ነው አለመከናወኑ አንዳንድ ጊዜ እንትን ሆነ የሚያመሽ።
ያን ቁጭቶትን ደግሞ አዋጭ ላይ መጥተውን እየተገበሩት ነው። እንግዲህ ብዙ ሰው ህብረት ስራ ማህበርን እንደ ህብረተሰብን ማገልገል ነው፣ ለህብረተሰብ መቆም ነው ይላል። እርስዎስ ከዚህ ተሞክሮት ህብረት ስራ ማህበር እንዴት ነው የሚገልጹት?
Well, ያው አባላትም ማገልገል አለባቸው። ያው ህብረተሰቡን ስንል በጣም ይጠቀልልብናል። ያቋቋመው አባል ያው ገንዘቡንም ጉልበቱንም ጊዜውንም የሰጠው አባል ያለው ችግር አለበት ወደዛ ህብረት ስራ ማህበር ለማቋቋም ያ ችግሩን እንዲፈታለት ነው የሚፈልገው። ያን ስታገለግይ ብዙ ሰዎች፣ ብዙ የማህበረሰብ ክፍሎች የዛ ህብረት ስራ ማህበር አባል ይሆናሉ። ስለዚህ ያንን መስራት የሚችል ነገር መፍጠር ያስፈልጋል ነው እና ህብረት ስራ ማህበራት ያን በመስራታቸው cumulative ውጤታቸው ወይም ደግሞ ጥቅል ድምራቸው ስታይ በሀገር ላይም በማህበረሰብ ላይም ትልቅ አስተዋጽኦ አላቸው። ስለዚህ የሀገር ኢኮኖሚ የሚቆመው እንግዲህ ባሉት የኢኮኖሚ ዘርፎች ነው። አንዱ እንግዲህ የኢኮኖሚ ዘርፍ የዚህ የህብረት ስራ ዘርፍ ነው ከግለሰብና ከሌሎቹ ከመንግስት ዘርፎች ሲታይ። ስለዚህ እነዚህ impact ኣቸውን ማሳየት አለባቸው። ድምጻቸው ብዙ ጊዜ ስለማይሰማና ስለማይደረግ ነው እንጂ cumulative effect ኣቸውና ቢደመርና ቢታይ ትልቅ ለውጥ የሚያመጡ አካሎች ናቸው። ያም ስለሆነ ነው እንደ መንግስትም መንግስት ሆኖ ለመቀጠልም የሚችለው፣ ሌላውም ሌላውም ነገሮች ሊያደርጉት እነዚህ ህብረት ስራ ማህበራት ያንን ችግር ስለሚፈቱለት ነው። ተደራሽነት ወደ ማህበረሰቡ ይወርዳሉ። ያው እኮ ነው አሁን ሸማች ብታወሪ ያው ቀበሌ ስኳር ወሰድን የሚባለው እኮ የማንም አይደለም፣ የእነዚህ ህብረት ስራ ማህበራት ውጤት ነው። እዛ ውስጥ የህብረተሰቡም አስተዋጽኦም የአመራሩም አስተዋጽኦም የሌላውም አካል አስተዋጽኦ ስላለበት ነው እና እነሱ institution ኦች ባይኖሩ ኖሮ ያ ችግር ሊፈታ አይችልም ነበረ። የማህበረሰቡን ችግር በመፍታት በኩል ትልቅ አስተዋጽኦ አላቸው። ያ በመሆኑ ህብረተሰቡን እያገለገሉ የሚገኙበት ሁኔታ አለ ብለን የምናስበው።
መልካም፣ እሺ፣ እንግዲህ ለረጅም ጊዜ በህብረት ስራ ዘርፍ ላይ እንደቆየ ባለሙያና በዚህ ዘርፍ ላይ እንዳገለገለ ባለሙያ ከሀገር ውስጥና ከውጭ እንደ ሞዴል የሚጠቅሷቸውን የህብረት ስራ ማህበራትና ለምንስ እነሱን ጠቀሱ የሚለውን ቢያጫወቱ።
በጣም ጥሩ። ከአገር ውጭ ልጠቅሳቸው የምችለው ህብረት ስራ ማህበር፣ እኔ አንድ የህብረት ስራ ማህበር ሁልጊዜ ከጭንቅላቴ ውስጥ የማይጠፋ አለ። ህንድ ውስጥ ነው የህብረት ስራ ማህበር የሚገኘው። በማራሽታ state ውስጥ አለ። ዋርና የሚባል የህብረት ስራ ማህበር ነው። ዋርና complex ነው ብዙ ጊዜ እነሱ የሚያደርጉት እና የህብረት ስራ ማህበር ሲነሳ ያው አባሎቹ ወይም ደግሞ እዛ አካባቢ ያለው ነዋሪ በድህነት ውስጥ ያለ ህብረተሰብ ነበርና ሰው ይህንን ችግር ያየ አንድ committed የሆነ መሪ ነው ህብረት ስራ ማህበሩን ከዛ ችግር ውስጥ እንዲነሳ ያደረገው። አካባቢው በጣም በስኳር ምርት የታወቀ ነው። ሸንኮራ አገዳ ያመርታሉ፣ ግን ሄደው ለባለሀብቶች ለባለጸጎች ነው። So ይሄንን ህብረተሰቡን ቀይረው ይህን ስኳር ማምረት ከቻሉ የራሳቸው ፋብሪካ own አድርገው ስኳሩን produce አድርገው መሸጥ ሲችሉ ነው። በዚህ የተጀመረ ሀሳብ ትልቅ ትልቅ ነገሮችን ነው ፈጥሮላቸው የመጣው። እነዛ የህብረት ስራ ማህበር ያን ፋብሪካ እንዲያቋቁም በተለያዩ በመንግስትም በተለያዩ ድጋፎች ያ ፋብሪካ እንዲቋቋምላቸው ሆነ። ምርቶቻቸውን ያቀርባሉ፣ ይሸጣሉ። Almost ስኳሮቻቸውን ወደ ተለያዩ ገበያ ያደርሳሉ። ይሄ ችግር አላቆመም። So the next ምን አመጣ? ሸንኮራውን ለማምረት መስኖ ያስፈልጋል። So የመስኖ ህብረት ስራ ማህበር ማቋቋም አለብን ብለው መስኖ ህብረት ስራ ማህበር አቋቋሙ። ግድቦቻቸውን ገደቡ። በዛም የተሻለ ምርት በነበረው ስር ያ እንደተቋቋመ ሁለተኛው ሌላ ደግሞ cooperative እንደዚህ አይነት መሰረቱና እየሰሩበት ያደጉበት ሁኔታ ነው።
መጀመሪያ በነበረው ስር።
ይሄ እንግዲህ እንትን ላላቸው ሁኔታዎች ናቸው። መሬት የሌላቸው ሰዎች ምን ይሁኑ ይላል። ምን ያገኙ? ምን ገቢ ያላቸው? እነሱም ድህነት ውስጥ ይቀመጡ። ስለዚህ ምን አደረጉ? ለእነሱ ደግሞ የከብቶችን ለላም እርባታ የሚያደርጉባቸው የላም ከብቶችን አድርገው ላሞችን ለእነሱ በመስጠት ወተት produce ያደርጋሉ። የወተት ፋብሪካ ተቋቁሞ ወተት produce አድርገው ለራሳቸውም ለሌላውም አካባቢ በጣም በጣም ምርጥ ምርቶችን ይሸጣሉ። ይሄ እንግዲህ አንድ ህብረት ስራ ማህበር እንግዲህ ምን ያህል እየወለደ እንደመጣ የሸማቾች ህብረት ስራ ማህበር አላቸው። የላም የገንዘብ ቁጠባ ህብረት ስራ ማህበር አላቸው። የምርምር institutions አቋቁሞ ለዚህ ለሸንኮራ አገዳቸው፣ ለተለያዩ ሰብሎቻቸው የሚሆን የምርምር ስራ በራሳቸው ያከናውናሉ። የባህል culture አላቸው። የራሳቸው ትምህርት ቤት ያላቸው፣ የራሳቸው military ስራዎችን የሚሰራ በጣም ትልቅ የሆነ complex ነው። ይሄ that's why ዋርና complex ይሉት። እንደዚህ አይነት ህብረት ስራ ማህበር ኢትዮጵያ ውስጥ መፍጠር ይቻላል። That's why ያ አንዱ ትልቁ ከውጭ ከማደንቀው፣ ከሌሎች ብዙ እንትኖችን አይቻለሁ፣ ግን እንደሱ የሚሆነው እንደዚህ አይነት complex የሆነ በአንድ አካባቢ ላይ ሁሉንም ነገር ያቀፈ ህብረት ስራ ማህበር ማየት በጣም ይከብዳልና እንደዚህ አይነት ህብረት ስራ ማህበራቶች ያየሁበት ነውና በጣም ከማደንቃቸው አንዱ እሱን ነው። ከሀገር ውስጥ ካልሽው አዋጭ ነው። ምክንያቱም ብዙ አሉ፣ ግን እንደ አዋጭ የሚሆን ትልቅ ህብረት ስራ ማህበር የለም። The same ነው የማየው። በቃ እዛ አሁን ዋርና ላይ ያየሁት እዚህም initiative ን ወስዶ የተነሳ ትልቅ መሪ ስላለ ነው። በኢትዮጵያ ውስጥ ዶክተር ኃይሌ ገብሬን የህብረት ስራ አባት ነው እንላቸዋለን። ትክክልም ነው። ዶክተር ኃይሌ ገብሬ ህብረት ስራን ሲጀምር promote ያደረገው፣ ያስፋፋው፣ ስለ ህብረት ስራ ድምፅ ሆኖ የሚናገር ትልቅ አቅም ያለው ሰው ነው። ግን ያንን ደግሞ ወደ ተግባር ቀይሮ ህብረት ስራን ህብረት ስራ አድርጎ እንዲፈጠር አድርጎ እና ያሳየ ደግሞ ዘሪሁን ስለ አቶ ዘሪሁን የዚህ ትልቅ ባለውለታ አካል ነው እና ይሄንን ህብረት ስራ ማህበር፣ ይሄንን ትልቅ institution እንዲገነባ አስችሎታልና በሀገር ውስጥ እንደ አዋጭ የሚሆን የትም ህብረት ስራ ማህበራት ማግኘት አትችልም። ህብረት ስራን ሆኖ ህብረት ስራን መስሎ እየኖረ ያለ that's why አሁን አዋጭን ወደ እነዚህ አይነት አሁን ወደ ዋርና complex እንደተባሉ ወደ እነዛ እንዲሄድ ነው የኔም ሀሳብ ያለው። አሁን ጥሩ ነው። አዋጭ ፋውንዴሽን አለ፣ አዋጭ ኢንሹራንስ አለ።
ኢንሹራንስ አለ፣
ነገ እንትኑ ይመጣል፣ ይሄ consumer ይመጣል። ከዛ ትምህርት ቤቶች፣ community ትምህርት ቤቶች፣ ጤና እንትኖች፣ እነዚህ ይቻላል። የማይቻል ነገር የለም። እነዚህ ደግሞ በገንዘብ ቁጠባና ብድር ህብረት ስራ ማህበራቱ ጋር በጣም የሚቀራረቡ፣ በጣም የሚያያዙ መስራት ነው። Strategically ነድፎ ይህንን ሂደት በሂደት እየተገበሩ መሄድ የሚችል ነው እና I hope so የአቶ ዘሪሁን ራዕይ በነዚህ በአንድ አዋጭ ብቻ አይደለም፣ ሰፋ ያለ ነው እና ያንን እንደሚሳካ እርግጠኛ ነኝ። እና ስለዚህ
ብዙ ሰው፣ ይቅርታ አቋረጥኩትና፣ አዋጭ ምን ሆኖ ነው ማየት የምትፈልጉት? የአዋጭን እድገት እስኪ እስከምን ድረስ ነው የምትጠብቁት ስንላቸው ባንክ እንዲሆን እንጠብቃለን ይላሉ። ወደፊት አዋጭ ባንክ፣ ይሄ ህብረት ስራ ማህበሩ ወደ ባንክ እንዲያድግ ነው ብዙ ሰው የሚጠብቀውና አዋጭ ደግሞ እንደዚህ አይነት አመለካከት አይደለም ያለው። ህብረት ስራ ማህበሩ እንዳለ ሆኖ ያው ህብረት ስራ ማህበር ማንን እንደሚጠቅም ይታወቃል፣ ባንክ ደግሞ ማንን እንደሚጠቅም ይታወቃልና ለሁሉም ተደራሽ ለመሆን አዋጭ የሚያስበው ነገር አለ። እስኪ እርስዎ ይሄንን ቢገልጹት።
የኔ አዋጭ ወደ ባንክነት አይደለም። አዋጭ የምላቸው እንደነዚህ አይነት diversified የሆኑ ተቋሞችን መፍጠር ሲችል የብዙ ህብረተሰብ ተጠቃሚነት የሆነ ባንክ መፍጠር ይቻላል በራሱ አካሄድ። ግን አዋጭ አዋጭነቱን ይዞ ነው መቀጠል ያለበት። የትኛውም ሀገር ላይ ሂደቶችን ጠብቆ ወደ ባንክነት ሊቀየር ይችላል። ያው የባንክ አሰራር ደግሞ ከገንዘብ ቁጠባና ብድር የህብረት ስራ ማህበሩ ለየት ይላል። አሁን አዋጭ ከዝቅተኛው ከጀመረበት እንዴ ከ41ዷ ምንም ከሌላቸው ሰዎች ናቸው። እነዚያ ሰዎች ናቸው ይሄን የፈጠሩት። ስለዚህ ወደ እዚህ ደረጃ ላይ ደርሶታል። So ያን መሰረት እየያዘ እያሰፋ ነው የብዙ አባላት ባለቤት እንዲሆን ነው። ለዛ አዋጭ ትክክለኛውን መንገዱን የያዘው ግን ሌሎቹን ድርጅቶች መፍጠር አለበት። ሌሎች እንደዚህ ተቋሞች መፍጠር አለበት። Even ራሱንም የአዋጭ ባንክ ነው። ስለዚህ አዋጭ ባንክ ራሱን የቻለ አንዱ ባንክ ነው። ለምንድን ነው ያ የሚፈጠረው? ለምሳሌ አዋጭ ሊሰጣቸው ያልቻላቸውን አገልግሎቶች አሉ ለአባላቱ አሁን እየሰጠ ካለ ከዛ በላይ ብዙ demand የሚያደርጉ ኢንቨስትመንት ስራዎች ሊኖሩ ይችላሉ። So ያን ስራዎች ለመስራት አባላት እንዲጠቀሙ እንደነዚህ አይነት ባንኮች ደግሞ ቢኖሩ የበለጠ ያን ስራ ሊሰራ ይችላል። አዋጭ ኢንሹራንስ እኮ ዝም ብሎ አልመጣም። የአባላትን የተሽከርካሪ ደህንነት ለማረጋገጥ እንዲቻል በተለያዩ ኢንሹራንስ company ዎች የሚሰራ ነው። So ከዋጋም ከአገልግሎት አሰጣጥም የተለያዩ ችግሮች ሊያጋጥሙ ይችላልና ይሄኛው ቢመሰረት ይበልጥ አባላትን ማገልገል ይቻላል። Even ሌሎችን አዳዲስ service ኦችን በመስጠት that's why ያንን ወደዚህ አይነት እንዲመጣ የሚደረገው።
ያው አዋጭ የተመሰረተውን በችግር ነው። ችግር ባለበት ሁሉ ደግሞ አዋጭ ይኖራል የሚለው መርህ ነው።
area ውስጥ ነው
እሺ መልካም። ያው ወደ አዋጭ ከመምጣቶት በፊት አዋጭን ያውቁታል ብለን እናስባለን፣ ህብረት ስራ ላይ ስላሉ። ስለዚህ አዋጭን ከመቀላቀሉ በፊት ስለ አዋጭ የሚኖረውት ግንዛቤ ሊኖሩ ይችላል። ከተቀላቀሉ በኋላ፣ የአዋጭ ሰራተኛ ከሆኑ በኋላ አዋጭ እንዴት አገኙት? መጀመሪያ ከነበረውና ተቀላቅለው ውስጥ ደግሞ የአዋጭ ሰራተኛ ከሆኑ በኋላ አዋጭን እንዴት አገኙት? እንዴት ነው የሚገልጹት?
ጥሩ ሀሳብ ነው። አዋጭ እኔ ከመቀላቀሌ በፊት ያው በመንግስት መስሪያ ቤት ውስጥ በምሰራበት ወቅት ያው እንደ የመንግስት አካል ድጋፍ ሰጭም ሆነ ተቆጣጣሪ አካል ሆነች ነው የምትሰሪው እና
አዋጭን ተቆጣጣሪ ነበሩ።
ያው የአይነት ተቆጣጣሪ ባልሆንም ግን ያው technically ድጋፍ ታደርጊያለሽ፣ ይህን ቢሰሩ ማድረግ አለባቸው፣ ይህን አታርጉ የሚለውን ታደርጊያለሽ። ያው እንደ መስሪያ ቤቱ ተቆጣጣሪ ሆነሽ፣ ያው ተቆጣጣሪ አካል ስለሆነ የዛ አካል ሆነሽ ነው የምትሰሪው። እና እኔ admire የማደርጋቸው ብዙ ነገሮች አሉት አዋጭ። አንደኛ በአቶ ዘሪሁንና በ management ኡ ግፊትና በጣም influence አዋጭን ወደ አገር አቀፍ ደረጃ በማምጣቱ I'm happy። ምክንያቱም አገር አቀፍ ህብረት ስራ ማህበር ለመውለድ በጣም መከራ ነበር። Even እኛም በራሳችን እዛ በነበርኩበት በሞከርነው ሁኔታ ውስጥ በጣም ሰፊ ችግሮች ናቸው የታዩበት፣ still ያልመጡበት ሁኔታ ነው። So ያን commitment በመወሰዱ እናንተ በማለቱ የምገልጸው ደስታ በጣም ትልቅ ነበር። ግን እንዴት ይሄዳል አዋጭ የሚለው ነገሮች ብዙ ቀርቤ አዋጭን አልደገፍኩት። ሁልጊዜ ቅር የሚለኝ እዛ ውስጥ ሆኜ ያን ነው። እኔ ብዙን ጊዜ የነበርኩት የገጠር የገንዘብ ቁጠባና ብድር ህብረት ስራ ማህበራትን የማድረግ፣ የእነሱን የመደገፍ የምናምን የዛ ስራዎች ላይ ነበረ የኔ more focus የነበረው። እና አዋጭን ለመደገፍ የምትችበት መንገዶች የሉም፣ ግን መደገፍ ያስፈልጋል። አዋጭን በደንብ ማበረታታት ያስፈልጋል። Even ሌሎች የሚመጡ ነገሮችም ካሉ strongly እዛ ሆነሽ ተቋቁመሽ እንትን ማድረግ ይጠይቃልና አዋጭን በደንብ እንደዚህ ገብተሽ ምን ብለሽ ያየሁት ነገር አልነበረም። ግን ትልቅ ተቋም እንደሚሆን አንድ ጊዜ ስጎበኘው አይቼዋለሁ። በቃ የትልቅ ተቋም ነው፣ በጣም ያድጋል፣ image ኡን build ያደርጋል። ብዙ ጊዜ የ marketing ስራዎችን ሰራ ነበር እና የአዋጭ የ marketing እና የ promotion ስራዎች ለእኔ ደስ ይሉኛል እዛ ውስጥ ሆኜ። እና እነሱ በጣም ነው የማደርገው። እነ ትዕግስት ያኔ communication ሆና የምታያቸው material produce የሚያደርጓቸው ምናምን ነገሮች በህብረት ስራ በኢትዮጵያ ህብረት ስራ ውስጥ የሉ። ብዙ ጊዜ የምጣላውም ከህብረት ስራዎች ጋር ምን የ marketing promotion ስራችን በጣም ደካማ ነው። ኤግዚቢሽን እናዘጋጃለን፣ ግን promote የምናደርገው ወይ ትክክል አይደለም የሚል ነገር ነበር እና የአዋጭ የተለየ ነበር እና በሱ በጣም እንትኖች ያደርጋሉ። ግን ብዙ ድጋፍ አድርጌያለሁ ብያለሁ። ግን ጡረታ ስወጣ ያው እንግዲህ ህብረት ስራ ማህበር ውስጥ እንደ ቆየ፣ ማነው በህብረት ስራ ዘርፍ ውስጥ እንደቆየ ሰው አንዱ የህብረት ስራ ማህበር የኔን እውቀት ወይም ጉልበትና አቅም ይፈልጋል የሚል ነበረኝ። ወይም እንግዲህ አንድ አካል ሊመጣ ይችላል አለዛ ወይም ተሳስቻለሁ ይህን ያህል ዓመት ሳገለግል የነበረውና ስለዚህ ያንን አካል ሊመጣ ይችላል የሚል ነገር ነበረ። ግን የነበሩን ከጡረታ ከወጣሁ በኋላ የተወሰኑ ወቅቶች ላይ ወደ ግሌ ስራዎች ነበር ያተኮርኩትና መምጣት እንዳለብኝ ግን ከአቶ ዘሪሁን ጋር መነጋገር አለብን፣ የማግዘው ነገር ይኖራል። ይሄ ሀሳብ ነበር። ግን አንድ ቀን ማታ ግን ተደወለ። አቶ ዘሪሁን ደወለልኝና በቃ እንግዲህ አጋጣሚ መጣ።
መልካም አጋጣሚ።
እኔንም የሚፈልግ ሰው አለ፣ ድርጅት አለ፣ ሰው ማን አዋጭ ሆነ። ስለዚህ ለአዋጭ መክፈል ያለብኝን ነገር መክፈል አለብኝ፣ ምንም ሳልሰስት መስጠት አለብኝ፣ dedicate አድርጌ፣ ምክንያቱም መከፈል የሚገባውንም ነገር ከፍለሽ መስጠት አለብሽ እና ተቋሙ ወደ ተሻለ ነገር ውስጥ ማምጣት አለብን። በ system development ሊሆን ይችላል፣ በአገልግሎት አሰጣጥ ሊሆን ይችላል፣ በ training ሊሆን ይችላል፣ በተለያዩ እንትኖች ላይ በምገባበት ዘርፎች በሙሉ ያን መስጠት አለብኝ የሚል ነገር ነበረ። እንግዲህ ካለችኝ እውቀት ትንሽ የእውቀትም ቢሆን ለአዋጭ contribute አድርጌያለሁ የሚልበት ሁኔታዎች ናቸው ያሉት። በዛ ምክንያት ከተቀላቀልኩትም በኋላ ያገኙት staff፣ የስራ ሁኔታ ምቹና እውነትም ህብረት ስራ ማህበራትን ለማሳደግ ይችላል። ያ በተቆጣጣሪ ወቅት የነበርኩበት ስራ ነው። አሁን ደግሞ ህብረት ስራ ውስጥ ገብቼ እኔው ፈጻሚ ሆኜ ነው የምሰራው። ስለዚህ ልዩነቱን ማወቅ አለብን። አዎ ከባድ ነው፣ ፈጻሚ መሆን ከባድ ነው። ይህን አድርግ ይህን አታርግ ከምትል ምናልባት ግፋ ቢል ለእኛ ብዙ ጊዜ የሚሆነንን ያው የአንዳንድ አሰራር መመሪያዎችን የማዘጋጀት፣ manual ኦችን የማዘጋጀት ስራዎች ትሰሪያለሽ። ከህብረት ስራ ማህበራት ጋር ትያለሽ፣ technical ትደግፊያቸዋለሽ፣ ምን ታደርጊያቸው፣ ግን ፈጻሚ እነሱ ናቸው። ስለዚህ እነሱ እንዲፈጽሙ ለማድረግ የሚያስችል ነገር አብረሽ ስትፈጽሚላቸው ነው ያንን ነው። ስለዚህ አሁን አዋጭም ውስጥ ይሄ ፈጻሚ ሆኜ ሳየው yes ቀላል ነገር አይደለም፣ ከባድ ነው። ምክንያቱም እንትን ያደረኩት ግን በነበርኩበት የነበረኝ እውቀትና ጥቅሙ ግን ለአዋጭ ትልቅ አቅም ይሆነዋል፣ ፈጥሮለታልም የሚል እምነት አለኝና ቀላል አይደለም። እንዲሁም ምንም ከገባንበት እንትን ውስጥ በተለያዩ መስፈርቶች ስታዩ ጥሩ ውጤቶች ናቸው የተመዘገቡበት። ይህንን ማስቀጠል ይጠበቅብናል። አዋጭ ለሆኑ ነገሮች ብቻ አይደለም። አሁን ትልቅ institution ሆኗል። በጣም ሰፊ ሆኗል። ተደራሽነቱ ከተለያዩ አካሎች ጋር እየሰፋበት የመጣሁት ናቸው። ህጎቹ በየጊዜው እየተሻሻሉ update እየተደረጉ ነው የመጡት። እነዚህ ስራዎች እንግዲህ ጥሩ የሆኑ ባለሙያዎችን መፍጠር ይችላል። ስለዚህ አባላት መቅጠር ይችላሉ። That's why አባል እየከፈለኝ ያለው። ስለዚህ አባላት መቅጠር ይችላሉ። አባላት ደግሞ መቅጠር ምርጥ የሆነ service ማግኘት መቻላቸውን ስላረጋገጡና ስላዩ ነውና ስለዚህ ይህን አገልግሎት መስጠት ይጠይቃል። ግን ብዙ ስራዎች ይቀራሉ። አሁን ገና አሉ። በደንብ መስራት አለብን። በደንብ ማስተላለፍ አለብን። እነዛን ጉድለቶቻችን እየሞላ እንሄዳለን። ግን አዋጭ ግን በጣም strong ሆኖ እንደሚወጣ እርግጠኛ ነኝ።
ቅድም እንዲህ እንዲህ አድርጉ ብሎ መምከር ቀላል ነው፣ መፈጸም ግን ከባድ ነው ሲሉ በእኛ አባባልም አለ አይደለ፣ ምክር እና ቡጢ ለሰጪው ቀላል ነው ይባላል። ያው እኛ ራሳችን ቦታው ላይ ስንሆን ነው ሊከብደን የሚችለው። በእርግጥ ግን ብዙ ልምድ ይዘው ነው የመጡት፣ ብዙ ተሞክሮ አለዎት። አሁንም እየሰሩ ባሉት ነገር እየተመለከትን ያለ ነው እና በጣም ጥሩ ስራ ነው የሚሰሩት። እንደውም አዋጭ ውስጥ ካሉ ሰራተኞች በአርአያነት በተደጋጋሚ የሚነሱ ሰው ነዎት እና ለዚህ ያው ያለዎት ልምድ፣ የትምህርት ሁኔታ እንዳበቃዎት እንዲሁም ደግሞ የእርስዎ ጥረት እንደታከለበት እናስባለን። ሌሎች እንደ እርስዎ እንዲሆኑ፣ እንደ እርስዎ አርአያ መሆን እንዲችሉ፣ በተሰማሩበት የስራ መስክ ላይ ጠንካራ እንዲሆኑ፣ እርስዎ አርአያ እንዲሆኑ አዋጭ ላይ ጥሩ ስራ እንዲሰሩ ያደረገውት ምንድን ነው? እንዲሁም ደግሞ ሌሎችስ መሆን የሚችሉት በምን መንገድ ነው?
እንግዲህ
እኛን ጨምረው እንዲመክሩ ስለምንፈልግ ነው።
ትልቁ ነገር ምንድን ነው? Visionary መሆን ያስፈልጋል። ያው አንዳንድ ጊዜ visionary ካልሆንሽ ስራዎችን ማሰብ ወዴት እንደምትሄጂ አታውቂም። ስለዚህ አዋጭ የሚሄድበትን visionary በደንብ በግልጽ አውቀዋለሁ። በግልጽ ስለማምንበትም ነው። That's why commitment ኡ ነው የሚመጣው። የማይሆን ከሆነ ምንም ቢሆን እኔ አልቀጥልም ነበረ ብሎ ግን commitment ኡ ይህን ያደርጋል። ሁለተኛ ሕግና ስርዓትን አክብሮ መሄድን ነው ትልቁ ማድረገው። ምክንያቱም የምንኖረው ሕግና ስርዓት ባለበት ሀገር ስለሆነ ሕግና ስርዓትን ማክበር ትልቁ የአዋጭ ዲሲፕሊን ስለሆነ ነው። ይህንን ስለማምንበት ነው። በሶስተኛ ምንድነው staff ሊሰራ የሚችል staff ስላለው፣ ይህን ሊፈጽም የሚችል አቅም ያለው አካል ስላለ ከእሱ ጋር መስራት እችላለሁ። ከእሱ ጋር አብረን የሚፈለገውን ነገር ማምጣት ይቻላል። ይህ እነዚህ ናቸው ለእኔ እንደ አንድ commitment የምወስዳቸው። የሚሰጡሽን ስራዎች በተሰጠው ጊዜ በተሰጠው ሰዓት ውስጥ መስራት የሚቻልበት ነው። እንግዲህ እኔ ሰርቻለሁ ብዬ መናገር አልችልም። ምናልባት ሌሎች ናቸው መመስከር ያለባቸው። መመስከርም ካለበት ሌላው አካልም ነው መሆን ያለበት። ግን የሰው ልጅ የተሰጠውን ስራ ስራዬ ነው ብሎ በደንብ በደንብ አድምቶ ማየት አለበት። ምን ይጎለዋል further በደንብ አጥልቆ ማየት ያለና በተለያዩ angle ኦችን ስራዎችን ማየት ይፈልጋል። እነዚህ ትልቅ ስኬት የሚያመጡ ናቸው። ምን ሊያጋጥሙን ይችላሉ? ስራዎችን ስንሰራ እንዴት እንፈታቸዋለን? እነዚህ ቀድሞ የምታውቂያቸው ችግሮች ሲመጡ ለአንቺም እንግዳ አይሆንብሽም። ስለዚህ እነዛ ነገሮች ቀድሞ እነዚህ ባላደርግ ይሄ ሊከሰት ይችላል። ሰው እነዚህ እንዳይከሰቱ ምን ማድረግ አለብኝ? አስቀድሜ ለዛ የሚሆነው ነገር አቅጄ በደንብ መግባት አለብኝ። ያ ስራ ይሆናል እንግዲህ ምናልባት የተወሰነ ውጤት ላሳይበት የቻልኩበት ከሌላው እንግዲህ የተለየ ነገር ኖሮ አይደለም። ግን እነዚህ ስራዎች ናቸው። ግን commitment ኡ ግን ትልቅ ኃላፊነት ነው። Vision ኣችንን ማሳካት ትልቁ ኃላፊነታችን ነው። ስርዓትና ህጉን ደግሞ እንዲከበር ደግሞ ማየትም እና ማስፈለግ። ስለዚህ በተለይ በእነዚህ area ዎች ላይ እንዳተኮረ እኔ የምመክረው ለብዙ ለእኛም ሰራተኞች የሚሆኑ አንደኛ አዋጭ የራሱ የሆነ vision አለው። ያንን vision ማየት ይጠይቃል። ያ vision ነው እንግዲህ ወደሚፈለገው ግብ የሚያደርገው። አለዛ አንድ የተቀጠረ ባለሙያ ምን እንደሚሰራ ካላወቀ ያው ገብቶ እንደመውጣት ነው። በቃ ዝም ብሎ ጠዋት ይገባል፣ ማታ ይወጣል። Even የሚያገለግለውንም አባላት በአግባቡ አያገለግልም።
ስርዓት ነው። በትክክለኛው አገልግሎት መስጠት ካልቻልኩኝ እና ወይም ችግሩን መፍታት ካልቻልኩኝ፣ ህመሙን ያለውን የአባሉን ህመም መታመም ካልቻልኩኝ ውጤት ላመጣ አልችልም። ስለዚህ ምንድን ነው የሚሆነው? ወደ ድህነቱ ነው ተመልሰን የምንመጣው። ስለዚህ እነዛ ሀብታም እንዲሆኑ የምንፈልጋቸው አባሎቻችንን ሀብታም እንዲሆኑ፣ ችግራቸው ሲፈታላቸው እኮ እንዴት ደስ ብሏቸው እንደሚሄዱ፣ ሲያለቅሱም እንዴት መፍታት እንዳለብን ማሳየት ያለብና ይሄ ትልቁ ከእያንዳንዱ ሰራተኛ አእምሮ ውስጥ መውጣት የሌለበት ነው። በቃ የሚመጣው አባል የኔ እውነተኛ ባለቤቱም ኃላፊነቱም ያለበት ሰው ስለሆነ እሱም በደንብ ማገልገል አለብን ብሎ ማመን አለበት። ይህን ነው። ይህን በደንብ ካመነ ስራውን ተወጣ። የመጀመሪያው ስራ ነው። ከዛ ውጭ የሚመጡት ምንድነው? የስራ ሁኔታዎች ናቸው። የስራ ፍጥነትሽና አቅምሽን ነው። ይሄ በ capacity፣ ራስን በማንበብ፣ በማብቃት፣ ቴክኖሎጂን በመጠቀም፣ አማራጮችን፣ ሀሳቦችን በማምጣት እነዚህ ነገሮችን መስራት ይቻላል። ሌላው ለስራቸው ነፃነት እንዲኖራቸው ማድረግ ያስፈልጋል። በስራቸው ላይ ነፃነት ደስተኛ መሆን አለባቸው። ምክንያቱም ሁለት ነገሮች ተይዞ ነው የሚመጣው። ብዙ ጊዜ ወደኛ አሁን ባለው በዚህ እንግዲህ የካፒታሊዝም ስርዓት ውስጥ ያለ ነው። በካፒታሊዝም አስተሳሰብ አንዱ ገንዘብ ነው። ያው ደሞዝሽን ትፈልጊያለሽ፣ የተሻለ ገንዘብ ትፈልጋል። ከዛ ደግሞ ስራውን ደግሞ አስቦ ይመጣል። አንዳንዴ ደሞዝ ሊመጣ የሚችለው የተሻለ ነገሮችን ሰርቶ አሳይቶ የሚመጣበት ሁኔታዎች ናቸው። እኔ ብዙ ጊዜ የምናገረው ይሄን ነው። ሰው ካልሰራ ከየት አምጥቶ ይከፈላል? ስለዚህም ሰው ከሰራ ስራው ራሱ በራሱ ክፍያ ያመጣለታል። ስለዚህ እነዛ እንዲመጡ ግዴታ ከሁለቱ የትኛውን ላስቀድም የሚለውን ነገር ማስቀመጥ ያስፈልጋል። ሁለቱም necessary ናቸው፣ ግን የትኛው ይቅደም? ያ አስተሳሰብ commitment ም ያስፈልጋል። እዚህ ስናገለግልም አንድ መስሪያ ቤትም ሲገባ ያን መስሪያ ቤት ስታገለግል ከ commitment ጋር ነው አብሮ መሆን አለበት። አብሮ የሚታደግበት ሁኔታዎች ነው መፈጠር ያለበት። እዛም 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 ቢረገጥ ምንም ለውጥ ብዙ አይደለም የሚሆነው እና የብዙ ሰራተኞቻችን ችግር ይሄንን commitment ያጣሉ። እና ስለዚህ አንድ መስሪያ ቤት ላይ committed ሆነን ከሰራን በቃ ለምንም አይደለም ለህሊናችን እስከ ስራን ውጤታማ ስራዎች ማግኘት ይቻላል የሚል ምክር አለኝ እና I hope so እንግዲህ የሚያዳምጡ ተመልካቾቻችንም ሰራተኞቻችንም ይሄንን ይተገብራሉ። አባሎቻችንም ቢሆን ያው የህብረት ስራ ማህበራችን ሊያድግም ሊኖርም የሚችለው የነሱ ትጋትና የነሱ ውጤት ነው። ሲቆጥቡ፣ የተሰጣቸውን ኃላፊነት ሲወጡ፣ አባላት ኃላፊነታቸው መወጣት ካልቻሉ ግዴታቸውንም መጠየቅ የለባቸው። ግዴታ የሚሆነው ኃላፊነት ሲወጣ ነው። ስለዚህ የመጀመሪያው ቁጠባቸውን መቆጠብ፣ ብድራቸውን ወቅቱን ጠብቀው መመለስ ለምን ቅጣት ውስጥ ይገባል። ምክንያቱም እነሱ ሲመልሱ ነው ሌላው ደግሞ የሚበደረው። እነሱ የተበደሩት እኮ የሌላውን ገንዘብ ነው። 25% ቢቆጥቡ 75% የመጣው ሌሎች በቆጠቡት ነው። ስለዚህ እነሱ ሲቆጥቡ፣ እነሱ ገንዘብ ሲመልሱና ሲያስገቡ ሌሎች አባላትም ተስፋ እያደረጉ ብድሮቻቸውን መመለስ ይችላሉ። ሁለተኛ ህብረት ስራ ማህበራቸው ቤታቸው፣ ያው ማንኛውም ሰው ቤቱ እንዲፈርስበት አይፈልግም። ስለዚህ ለቤታቸው እንደሚያደርጉት ሁሉ ለህብረት ስራ ማህበራቸው ልክ እንደዚህ ማድረግ አለባቸው እና ይሄን አባላት በደንብ መያዝ አለባቸው። ስለዚህ መቼም ልጅ ሲያጠፋም መምከር ያስፈልጋል። ምናልባት ሰራተኞቻችን ሲያጠፉ መክረው ገስጸው ወደ ስርዓት ውስጥ እንዲገቡ፣ even ችግሮቻቸውን በተለያዩ መንገድ ሊፈቱበት ሁኔታዎች መሆን አለበት። ወደ ህብረት ስራ የሚመጣው ለመበደር ብቻ አይደለም፣ የእድሜ ልክ አባል ሆኖ መምጣት ያለበት። መበደር መቆጠብ እኮ ግዴታ ገንዘብ ስላለች ስለተረፈች አይቆጠብም፣ ወይም ከሌላም ሰው አይደለም። ሰው የሚቆጥበው ካለው እየቀነሰ ነው ካለው። ምክንያቱም ትንሽዬም ገንዘብ የሚያገኘው ሰው ከሚኖሩት ነገሮች ሁሉ አትርፎ መቆጠብ መቻል አለበት። የትኛውም ሀገር ያደገው በዚህ ሂደት ውስጥ ነው። ቁጠባ ትልቁ culture ኣችን መሆን አለበት። ከዛ ደግሞ ያ ቁጠባ ነው ተሰባስቦ ኢንቨስትመንት ውስጥ ወይም ብድር ላይ መዋል የሚችለው። ስለዚህ ሁሉም አባላት በአንድ ጊዜ ብድር ማግኘት አይችሉም። ሁሉም አባላት ደግሞ ችግሮቻቸው በአንድ ቀን ሊፈታ አይችልም። Step by step ነው የሚሄደው። ይሄንን መረዳት ያስፈልጋል። ስለዚህ ቅድሚያ prioritize ለሚደረጉ ጉዳዮች እየታየ የሚደረጉ ስራዎች ናቸውና አባላትን መረዳት ካለባቸው እነዚህ ሁኔታዎች መሆን አለባቸው። ሲመጡ ወደ ህብረት ስራ ማህበራቸው በጋራ ችግራችን እንፈታለን ነው እንጂ እኔ ይህን ያህል 5% አምጥቻለሁ ከቆጥቤያለሁና በግድ ይህንን አምጣ ወይም ክፈል ወይም ደግሞ ብድሩን አምጣ መባል ያለበት ማለት ከየትም አይመጣም። እንዴት እንደሚመልሱ ማስረዳት አለባቸው። ምን አይነት area ዎች ላይ መሰማራት አለባቸው፣ ውጤታማ የሚሆኑበት ሁኔታዎች
እነዛ ነገሮችን በደንብ ግምት ውስጥ አስገብቶ ነው አባላትን ማድረግ ያለባቸው። የእኛም ሰራተኞች ይህንኑ ግንዛቤ ውስጥ ማየት አለባቸው የሚል ግምት አለ።
ያው እንግዲህ ያው ህብረት ስራ ማህበር እንዳሉት እርስዎ አንዱ የቆጠበው ለአንዱ ስለሆነ የሚሰጠው ከየትም አይመጣም። የአባላቶቹ ነው። አባላቶቹ የሚያስቀምጡት ነው ለአባል ብድር የሚሰጠው። እቁብም እንደዛው አይደለም። በትንሹ እንኳን ብናየው ሁሉም ሰው ዛሬ ላይ ለ10 ወር ወይ ለ5 ወር እቁብ ቢገባ ሁሉም ሰው የመጀመሪያ ወር ላይ ማግኘት አይችልም። ከሌሎቹ ተሰባስቦ
ተሰባስቦ ስለሚመጣ ሁሉም በወረፋ ጠብቆ ነው የሚያገኘው። That's why እዚህም ላይ አንዱ አሁን ካልሽው ከእቁብ ውስጥ አንዱ ባይከፍል ሌሎቹን ገንዘቡ ምን ያደርገዋል? ይጎለዋል። ያው የወሰደው ሰው ዋስ ይጠራል። ባይከፍል ይከፍል ዋሱ። የብዙ እንትኖች ላይ ይሄ ችግር አለ አይደል? ለምንድን ነው ሰዎች ያንን የሚያደርጉት? ምክንያቱም የሌላውን risk የሌላውን ኃላፊነት በጋራ ለመሸከም ነው። ስለዚህ በዛ መሰረት ህብረት ስራ ማህበርም ይህንን አይነት አሰራሮች ነው። ስለዚህ ያልቆጠቡት ያልከፈሉት ነገር ከየት መጥቶ ለሌላው አባል መስጠት አይችልም እና አባሎቻችን በዚህ መሰረት መቼም መቆጠብ ይችላሉ ብዬ ተስፋ አድርጋለሁ።
ሌላው ደግሞ ጥያቄያችን የሚሆነው እርስዎ የህብረት ስራ ባለሙያ ባይሆኑ ኖሮ፣ አሁን በመጡበት መንገድ ባይመጡ ኖሮ ምን ነበር የሚሆኑት? ምን ላይ ያስባሉ እርስዎ?
ድሮም እኔ ህብረት ስራ ሆናለሁ ብዬም አይደለም ወደዚህ፣ እንደው በ profession engineering ነበረ የኔ ሀሳቤ። እንደውም በጣም ብዙ ማድረው maths ና ፊዚክስ አካባቢ ላይ ደስ ይለኝ ነበር እና እሰራለሁም ወይም ደግሞ እሄዳለሁ ብለው ወደዛ area ነበረ፣ ወደ engineering አካባቢ ነበረ። ግን በአጋጣሚ ሆኖ ይሄ ተፈጠረ። ምን ሊሆኑ ይሆናል ወይ የ extension ሰራተኛ ነው እንግዲህ በምረቃ ስምት ከተመረኩኝ የግብርና extension ባለሙያ። ያው ብዙ ጊዜ በዘርፉም ላይም የሚደረገው ነው። ያው ዘፍ ዘፍ እያልን ያው እድሜያችንን እንደዚህ ጥቅም ላይ ላልሆነ ወይም ደግሞ ብዙም እንትን ላልሆነ ልታሳልፊም ትችያለሽ። ግን ህብረት ስራ ውስጥ መግባት ማለት social responsibility ን በጣም ከፍ ያደርገዋል። በጣም ከፍ ያደርገዋል። Responsible ትሆኛለሽ። የብዙ ተቋማት ኃላፊነት ትወስጃለሽ። እንደ ሀገርም ታስቢያለሽ። በተለይ at national level ላይ ስትሄጂ በጣም ትላልቅ ተቋሞችን የማምጣት ስራ ስለሆነ ከነሱ በላይ ሆኖ መገኘትን እና የእነሱን ሀሳብ የመረዳት የእነሱን ችግር የማወቅ ትሄጃለሽ። በጣም በጣም ትላልቅ company ዎች አሉ ኢትዮጵያ ውስጥ፣ አሁን በዩኒየን ደረጃ ላይ በፌዴሬሽን ደረጃ ላይ level ያሉ ትላልቅ company ዎች ነበሩ እና እነሱ ስታያቸው በጣም እንደ አዋጭ ስታይ ይሄ ትልቅ company ነው። ዛሬ አዋጭ ያለው ካፒታል ማንኛውም ህብረት ስራ ማህበራት የለውም። Even ተደምሮ ብዙዎቹ እንደው የተወሰኑ ተሰብስቦ የዚህን ያህል ካፒታል አይመጣም። Even የምንሰጠው ብድር አሁን ትላልቅ ክልሎች ከሚሰጡት በላይ ነው እየሰጠን ያለ ነው። እንደነዚህ አይነት ስትገቢ responsibility ያሰፋና በህብረት ስራ ዘርፍ ውስጥ መሰማራቴ እነዚህን responsibility ዎችን እንዳይ እንዳስብና በዛ እንድቀኝ አድርጎኛልና ምናልባት በዛኛው area ላይ ምን እንደሚሆን በጣም ለመገመት ይከብደኛል። በቃ ይሄ ነው የምሰጥሽ ሀሳብ።
እንዲህ ከመዝናኛስ እንደው በቃ እርስዎ ምንድን ነው የሚያዝናናውት? አሁን ከስራ ዓለም ወጣ ስንል በምንድን ነው አቶ ገረመው የሚዝናኑት?
ብዙ ጊዜ በተወሰነ ደረጃ ላይ ፊልም፣ የተወሰኑ ፊልሞች አያለሁ። ግን walk ማድረግ ግን ደስ ይለኛል። Walk ሳረግ አካባቢዎችን ማየት ደስ ይለኛል። እነዛ እነዛ ነገሮች ለእኔ ከስራ በኋላ ላይ መዝናናባቸው ናቸው። በተለይ እነዚህ ከበድ ያሉ calculate ያሉ ነገሮችን እና አንዳንድ area ዎች ላይ ትንሽ እነዛ እነዛ ነገሮችን ላይ እንትን አደርጋለሁ። ከዛ ውጭ ከቤተሰብ ጋር መዝናናት ለእኔ በጣም ደስ ይለኛል።
መልካም። እሺ፣ የሚወዱት አባባል?
አይ፣ አባባል እንኳን ብዙም የለኝም፣ ግን ብዙ ጊዜ የትራንስፖርት ተጠቃሚ ነኝ እና ትራንስፖርት ውስጥ ያሉ ነገሮችን አያለሁ። ያው እዛ የተለጠፉ ነገሮች ምናምን ነገር አያቸዋለሁ እና ከእንትን ከሚለኝ ነገር ደስ የሚሉኝ ነገሮች
ታክሲ ላይ ከሚለጠፉት።
ከሚለጠፉት አሁን እና ስትወድቅ ትነሳለህ የሚል ነገር አለ። አየኋቸውና ስትወድቅ ትነሳለህ ቁጭ ብዬ ማሰብም ጀመርኩና yes፣ ሰው ልጅ ይወድቃል። ያው እርገፍ እርገፍ ብሎ መነሳቱ አይቀርም። በኑሮም ያ ነው።
ሲነሳ ግን በደንብ ኃይል ጨምሮ
ኃይል ጨምሮ ምን ብሎ ነቃ ብለሽ ነው የምትወድቂው እና የምትነሺው። እና ስለዚህ መውደቅም አስፈንጥሮ ለመሄድም የሚያስችል ይሆናልና ሁልጊዜም successful እንደማይሆን ሁሉ መውደቅም እንዳለበት ነው። እና እነዚህ እነዚህ ነገሮች አሉ። የሚያስቁ ምናምን ነገሮች ደግሞ ማያቸው በጣም ደስ የሚሉኝ ነገሮች አሉ። ስትወጣ ጸልይ፣ ስትገባ አመስግን የምትል አያቸዋለሁ። እና yes፣ ትክክል ነው። ጠዋት ጠዋት ሰው ጸልዮ መውጣት አለበት። ሲገባ ደግሞ እግዚአብሔር ሆይ ንስሐ ዋልከኝ ምናምን ነገር። እና እነዚህ እነዚህ የሚያስተምሩሽ የሚያዩሽ አባባሎች የሚስቡኝ አሉ። አንዳንዱም ደግሞ የሚያስቁኝ አሉ። እንግዲህ ነጋ ይላል ሰው ፍለጋ። እና ያው የትራንስፖርት ላይ የምታያቸው እነዚህ እነዚህ አባባሎች ያው ምን ያህል ኑሮ ከባድ የሚሆንበትም
ጠጋ ጠጋ በሉ፣ በእኛ ታክሲ ስንቶች ተጋብተዋል።
እንደዚህ አይነት እነሱ ያው ዝም ብሎ እንትን ግን እነዚህ አንዳንድ በጣም አልፎ አልፎ የምታያቸው ግን ህይወትን የሚነኩሽ ነገሮች፣ ፍሬያማ የሆኑ ነገሮች አሉት። እና ከነዚህ ናቸው እኔ እንደውም አባባሎች ብዙ ጊዜ የማያቸው እንጂ እንደዚህ ይሄ ነው የከሌን ጠቅሼ የከሌን ምናምን ነገር የማያቸው ብዙም የለኝም እና ብዙም ልነግርሽ አልችልም።
እኛ እንግዲህ ከእርስዎ ብዙ እንወስዳለን። ያው እድሜ በገፋ ቁጥር አይደለ ብዙ ነገሮችን አንዳንዴ አባቶቻችን እናቶቻችን ትምህርት እንደዚህ ትምህርት ቤት ገብቶ ከተማረ ኑሮ ያስተማረው ነው በጣም የሚበልጠው። ይሄኛው ያው በቀለም ነው የሚሆነው፣ ይሄኛው ግን ሞክሮት ነው የሚማረው እና ይሄኛው ይበልጣል ይላሉ። ስለዚህ ለዛ ነው ከእርስዎ እኛም ብዙ የምንጠብቀው ከኖሩበት ከተሞክሮ ካለፉበት ስለሆነ። እንግዲህ የመጨረሻ የምናደርገው በጣም ጥሩ ቆይታ ነው እያደረግን ያለ ነው። በጣም ደስ የሚል ታሪክ ነው እያጋሩን ያሉት። መጨረሻ ላይ የምናደርገው ግን እርስዎ አጠቃላይ በህብረት ስራ ማህበር ውስጥ ይህን ህብረት ስራ ማህበር ወደፊት ደግሞ ተረክቦ ያራምዳል ብለን የምናስበው ወጣቱ ትውልድ ነው እና ለዛስ ምን መልእክት አሉት? በምን መልኩ ነው መቀጠል ያለበት? ሁሌም ከባለፈው ወደፊቱ የተሻለ እንዲሆን ነው ሁሉም ሰው የሚያስበውና በዛ መልኩ እስኪ ሀሳቡን ያጋሩን።
ወጣት ትውልድ ያው ሁላችንም ያው ያን ያለፍንበት ሁኔታዎች ናቸው እና ብዙ ጊዜ ያው ወጣቶች ጥሩ አቅም አለ፣ ጥሩ ችሎታ አለ፣ በጣም ደስ የሚል dedication አለ። ይሄ ወጣቱ የማየው ነገር ደስ ይለኛል። አሁን ምንድን ነው ቴክኖሎጂ መጣና ያው ሁሉንም ያው በቴክኖሎጂ ብቻ social life ኡ በዛ ውስጥ የገባበት ሁኔታና ብቸኝነት የሚሰፋበት ሁኔታዎች ናቸው። ወጣቶች መስራት አለባቸው። ወጣትነት ዝም ብሎ ማለፍ የለበትም። In all directions ለሀገራቸው መቆርቆር አለባቸው፣ ለማህበረሰባቸው መቆርቆር አለባቸው። እነዛ እነዛ ነገሮች ይታዩ። የ1966 እኔ ልጅ ሆኜ ነው የማስታውሰው። የ1966 ድርቅ ለመቀልበስ ወጣቶች ከየመንደር ልብስ አሰባስበው ያንን አደራጅተው ያኔ ወሎ ላይ በነበረው እንትን ሲሰጡ አስታውሳለሁ። እኔም ከዛ በኋላ እድገት በህብረት ዘመቻ ሲጀምር አብዛኛው ከ10ኛ ክፍል በላይ ያለ እና ዩኒቨርሲቲ ተማሪዎች ናቸው የዘመቱት። እና ሲዘምት ያኔ ወጣቱ በጣም በደስታ ነው። ያንን አሁን ወጣት ላይ አታይም። የመሰረተ ትምህርት ዘመቻ ሲጀምር እኛም እናቶቻችንን አባቶቻችንን አብረን ተሳትፈን አስተምረናል፣ አስቆጥረናል። በጣም dedicated የሆነ ስራዎች ናቸው። ፈጠራው ራሱ ምንም ቴክኖሎጂ ባልነበረበት በጣም ፈጠራው እና አሁን አሁን ያን ነገር አታይም። This means በቃ ሀገራዊ አስተሳሰብ ሁሉ ቀንሷል። ስለዚህ ወጣቱ ወደ ምን ገብቷል? Individualism እየሰፋ ነው። ያ ደግሞ የትም አያደርሰንም። ምክንያቱም መቆርቆር አለበት። አሁን why not ያኔ ብዙ ስደት ያልነበረ አሁን ስደት የሚመጣው ምንድን ነው? የተስፋ መቁረጥ ናቸው። ግን አለ ሰው መደራጀት ከቻለ፣ መስራት ከቻለ፣ ማምረት ከቻለ ነው ውጤታማ መሆን ከቻለ ያንን መፍጠር ይቻላል። ትልቁ የመደራጀት ዓላማውና ዓላማ ሰንቆ የመግባትና ለዛ ደግሞ dedicated ሆኖ መስራት ነው። ወጣቱ ደግሞ ከሰራ ይለወጣል። እና እኔ ብዙን ጊዜ ወጣቶቻችን የምመክረው እንደ ህብረት ስራ ያለ ሊለውጥ የሚችል ተቋም ስለሌለ በህብረት ስራ ተደራጅቶ በ any place በማንኛውም ቦታ ህብረት ስራ በማንኛውም አካባቢ ላይ ችግር ለመፍታት እንደ አንድ ትልቅ ቁልፍ መሳሪያ አድርጎ መውሰድ አለባቸው የሚል ግምት አለኝ። እንግዲህ እንደ ኖርኩበት ህይወቴ ያየሁትም ተሞክሮ ያንን ስለሚያሳይ ወጣቱ በዚህ ሁኔታ ውስጥ ሊለወጥ ይችላል፣ ይለወጣል። That's why አዋጭ ውስጥ እኮ ከ70 እስከ 60 percent ኡ ማነው ከ60 እስከ 70% ኡ የሚሆኑት ወጣቶች ናቸው። ለምንድን ለለውጥ ነው። በቃ ነገን የተሻለ ህይወት ለማየት ነው። ማንም ያን visionary ማሳካት መቻል አለበት። ስለዚህ በዚህኛውም በሌላኛውም ዘርፍ ሰርቶ መለወጥ የሚቻልበት ሁኔታዎች ይኖራሉና ወጣቱን ይህን ነው የምመክረውና ከ individualism ወደ socialized በሆነ ህይወት ማለፍ ይፈልጋል። የመተባበር፣ የመረዳዳት፣ አንዱን አንዱን የመደገፍ፣ ለሌላው ሰው ህመም የመጋራት ሁኔታዎች እነዚህ እነዚህ ቢኖሩ የበለጠ በጣም ይኖራል ብዬ ነው እንግዲህ የምገምተው።
መልካም፣ እሺ፣ እናመሰግናለን። ቀረ የሚሉት ሀሳብ ካለ እንዲጨምሩ እድል እንስጦት።
እንግዲህ ምንም ያው ብዙውን ተነጋግረናል። እንግዲህ እኔም ካለፍኩበት ህይወቶች ናቸው። አዲስ አበባ ተወልዶ ያደገ ሰው ስለ እርሻ፣ ስለ ሞፈር፣ ስለ ቀንበር አያውቅም። ግን ያንን ሁሉ ገብተሽ አልፈሽ ነው እንግዲህ ወደዚህ አይነት ምድር ውስጥ የመጣ ነውና ጥሩ ቆይታ ነው ያደረግነው። በጣም ደስ የሚል ነው። I hope so ከዚህ ብዙ ነገር መማር እንችላለን የሚል ግምት አለኝ። አመሰግናለሁ ጋብዛችሁን ስለጠራችሁኝ።
እኛም ከልብ እናመሰግናለን። ተመልካቾቻችን፣ የአዋጭ ወግ ፕሮግራማችን ይህን ይመስል ነበረ። እንግዲህ ከአቶ ገረመው ጥሩ ተሞክሮችን፣ ጥሩ ሀሳቦችን እንደተጋራችሁ ተስፋ እናደርጋለን። እንግዲህ በሌላ የ talk show እንግዳ እስክንገናኝ የዛሬውን በዚሁ አበቃን። ጤና ይስጥልን።